በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የዕብራውያን መልእክት ትርጓሜ የሚል ነው። እግዚአብሔርን አጋዥ አድርገን የ12ኛውን ቀን ትምህርታችንን እንጀምራለን። የሐዋርያው የጳውሎስ መልእክት ወደ ዕብራውያን ክርስቲያኖች የተላከ ምዕራፍ 4 ከቁጥር 1 እስከ ቁጥር 3 ያለውን በጸሎት መንፈስ ሆነን እናነባለን። እንግዲህ ወደ ዕረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። ለእነዚያ ደግሞ እንደተነገረ ለእኛ የምስራች ተሰብኮልናልና። ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። ስራው ዓለም ከተፈጠረ ጀምሮ ምንም እንኳ ቢፈጸም እንግዲህ ወደ ዕረፍቴ አይገቡም ብዬ በቁጣዬ ማልሁ እንዳለ እኛስ ያመንን ወደ ዕረፍቱ እንገባለን። አቤቱ አምላካችን ሆይ እናመሰግንሃለን። ይቅርታን የተሞላ ሕዝብና አሕዛብን ሁሉ የፈጠርክ ጌታ፣ ሁሉን በችሎታ ሁሉን በቃል ኪዳን አውለህ የምታስገባ፣ ፍጥረትን ሁሉ በልዩ እየመራህ እየጠበክ ለዚህ ያደረስክ ጌታ በእውነት እናመሰግንሃለን። ችሎታ አይመረመርምና ጥበብህም አይተችምና አቅምህም አይጎድልምና ጌታ ሆይ ተመስገን። ከአቅምህ በላይ ለምነንህ አናውቅም፣ ከሆንከውም በላይ አመስግነንህ አናውቅም። አንተ ልክ የሌለህ አምላክ ነህ። በእውነት እናመሰግንሃለን። የአንተ ዙፋን አይናወጥም፣ ሰው አልሾመህም፣ ፍጡር አይሽርህም። ከዓለም አስቀድሞ ንጉሥ አንተ ብቻ ነበርክ። ከዓለም በኋላም ንጉሥ ሆነህ የምትኖር አንተ ብቻ ነህ። የምድር ነገሥታት ሁሉ ዘውዳቸውን ከዙፋን ስር የሚያስቀምጡልህ ለዘላለም ንጉሠ ነገሥት ሆነህ የምትኖር የእግዚአብሔር ቃል በልዩ ፍቅር የወደድከን በክቡር ደም የዋጀህን እኛ ራሳችንን ባልተቀበልንበት ሰዓት እንኳ የተቀበልከን የደም ሙሽራችን የፍቅር ሀገራችን የጥበብ ደሴታችን ክርስቶስ ተመስገን። እናመሰግንሃለን፣ እናከብርሃለን። ስለሚገባህ እንጂ እኛ ልንሸልምህ አይደለም፣ ስለሆንከው እንጂ እኛ ልንደርብልህ አይደለም። አንተ ምስጉን ነህ፣ እናመሰግንሃለን። ቅዱስ ስለሆንክም ቅዱስ እንልሃለን። በቅዱስ ቃልህ ደግሞ በመካከላችን እንድትገኝ ሞገስህ እንዲደረብልን ጸጋህ እንዲፈስልን እንማልድሃለን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የዕብራውያን መልእክት ዓላማ በክርስቶስ በማመን እንድንጸና ነው። የክርስትናው ዋጋ ያለው መነሻው ላይ ሳይሆን ፍጻሜው ላይ ነው። የእስራኤል ልጆች ከግብፅ ምድር ሲወጡ የተቆጠሩት ከግማሽ ሚሊዮን በላይ ነበሩ። የወረሱት ግን ሁለት ሰዎች ናቸው፣ በምድረ በዳ የተወለዱትን ሳይጨምር። በእግዚአብሔር ፊት ዋጋ ያለው መጨረሻው ነው። በእግዚአብሔር ፊት ዋጋ ያለው ፍጻሜው ነው። እግዚአብሔር ከኛ ጋር ግንኙነት የጀመረው በልጅነት ነው።
ልጅነት ቋሚ የሆነ ፍቅር እንጂ አዳጊ የሆነ ማዕረግ አይደለም። ልጅ ሲወለድ ልጅ ነው፣ በሚሞትበትም ቀን ልጅ ነው። ልጅነት ቋሚ ማዕረግ ነው። እግዚአብሔር በመጀመሪያው ቀን ያየውን በመጨረሻው ቀን ስለሚፈልገው ልጆች ብሎ ጠራን፣ ወይም በልጅ ማዕረግ ተቀበለን። ልጅነቱ አያድግም፣ ነገር ግን በስጋና በነፍስ ማደግ አለ። እግዚአብሔር ለኛ ያለው ፍቅር መጨመርና መቀነስ አይታይበትም። እኛ ግን ለእርሱ ያለን ፍቅር፣ ለእርሱ ያለን መውደድ፣ ለእርሱ ያለን መገዛት እየጨመረ ይመጣል። እግዚአብሔር ከኛ የሚፈልገው ምንድን ነው ስንል በመጀመሪያው ቀን ያሳየነውን ፍቅር እስከ መጨረሻው እንድንጠብቀው ነው። በመጀመሪያው ቀን ያሳየነውን ፍቅር እስከ መጨረሻው እንድንጠብቀው ነው። ወላጆች ልጆቻቸውን በማይነገር ፍቅር ይወዳሉ። ልጆችም ወላጆቻቸውን በልጅነታቸው ዘመን በጣም ይወዳሉ። ስለዚህ ከቤት አትውጡ የሚሉት ልጆች ናቸው። ቀሚስ ይዘው የሚያለቅሱት ልጆች ናቸው። ካደጉ በኋላ ግን የልጆቻቸውን ቀሚስ የሚከተሉ ወላጆች ናቸው። የልጆቻቸውን ጥላ የሚያባርሩ ወላጆች ናቸው። እንደዛም ሆኖ አያገኟቸውም። እግዚአብሔር የሚፈልገው የልጅነትን ፍቅር ነው። ወላጆች ልጆቻቸውን በጣም ይወዳሉ። ልጆችም ወላጆቻቸውን በጣም ማጣት አይፈልጉም። የልጅነት ፍቅራችንን እስከ መጨረሻው ድረስ ጌታ ሊያየው ይፈልጋል። ለዚህ ነው የቀደመ ፍቅርህን ትተሃል የሚለው። የቀደመ ፍቅርህን ትተሃል የሚለው ለዚህ ነው። የመጀመሪያው ፍቅር አለን ወይ? ወይስ መንፈሳዊ ቅዝቃዜ አጥቅቶናል ወይ? መባረድ ገጥሞናል ወይ? እግዚአብሔር ያንን ነው የሚፈልገው። ለቃሉ የነበረንን ትጋት ይፈልገዋል። ለህብረት የነበረንን አክብሮት ይፈልገዋል። ለጸሎት የነበረንን መፋጠን ይፈልገዋል። የመጀመሪያው እስከ መጨረሻው ሊጸና ይገባዋል። የመጀመሪያው ፍቅራችንን እስከ መጨረሻው ድረስ ከሰዎች ጋር ልንቀጥል አንችልም። ወይ ከኛ ወይ ከነሱ መለወጥ ስላለ፣ ጌታ ግን መለወጥ የለበትም። ምን አይተን ፊታችንን እናዞራለን? ምን አይተን እንባረዳለን? ምን አይተን እንቀዘቅዛለን? እግዚአብሔር የመጀመሪያውን ቀን ፍቅራችንን የመጨረሻው ቀን ማየት ይፈልጋል። በሰምርኔስ ቤተክርስቲያን የመጨረሻው ሰማዕት ፖሊካርፕ የሚባል አባት ነበረ። ይህ ሰው በሰምርኔስ ቤተክርስቲያን ውስጥ ለ86 ዓመታት ያህል ያገለገለ ሰው ነው። ሐዋርያነ አበው ተብለው ከሚጠሩ ከሐዋርያት እግር ከተተኩ አባቶች አንዱ ነው ፖሊካርፕ። በሚኖርበት ሀገር ያለው ገዢ ጠራውና ክርስቶስን ካድ አለው። ፈቃደኛ አልነበረም። እሳት አነደደ፣ እቶኑ መጋየት ጀመረ። እሱንም ማትክድ ከሆነ በዚህ እሳት ውስጥ ትቀጣለህ አለው። ገዢ ሆይ እባክህ ስማኝ አለው። 86 ዓመት ሙሉ ይሄንን ጌታ አገልግየዋለሁ፣ አንድ ቀን በድሎኝ አያውቅም፣ እንዴት ልካደው አለው። ያልበደለንን መካድ ከባድ ነው። ያልበደለንን መሸሽ ከባድ ነው። ያልበደለን ላይ መባረድ ከባድ ነው። አንድ ቀን የማይበድል ጌታ ስሙ የተባረከ ይሁን። በተገላቢጦሽ ግን የባሪያ አኩራፊ እኛ፣ በተገላቢጦሽ ግን የበዳይ አኩራፊ እኛ። እርሱ ሁል ጊዜ ፈላጊያችን፣ እርሱ ሁል ጊዜ አሟልቶ የሚያነበን፣ እርሱ ሁል ጊዜ የራሱን እየጻፈልን ልጆቼ ወዳጆቼ የሚለን፣ ስም ስለሌለን ስማችንን ስሙን የሚሰጠን ስሙ የተባረከ ይሁን። አዎ የዕብራውያን መልእክት በክርስቶስ በማመን ስለ መጽናት የተጻፈ ነው። እነዚህ ሁሉ አምነው ሞቱ ይላል በዚሁ በዕብራውያን መጽሐፍ ላይ። ስለ ብዙ ቅዱሳን ገድል ይናገራል። የቅዱሳን ገድል በየዘመናቱ የሚነሱ ክርስቲያኖችን ያጸናል። እኔ ለጌታዬ ምን ዋጋ ከፈልኩኝ እንድንል ያደርጋል። ለእግዚአብሔር ያደረግነው ገኖብን ከሆነ ወረድ እንድናደርገው ያግዘናል። ለእግዚአብሔር ያደረግነው አንሶ ከሆነ ከፍ እንድናደርገው ያግዛል። ስለዚህ እነዚህን አባቶች ጠቀሰ ጠቀሰና እነዚህ ሁሉ አምነው ሞቱ። አምኖ መኖር ብቻ በቂ አይደለም፣ አምኖ መሞትም ያስፈልጋል። የሚጸናው የመጨረሻው ነው። የሚጸናው የመጨረሻው ስለሆነ ነው። ሐናና ቀያፋ ቀራንዮ ላይ ወደ ኋላ ወደቁ። ፈያታዊ ዘየማን ቀራንዮ ላይ ወደፊት ቀደመ። ሐናና ቀያፋ ገና ከትውልዳቸው ጀምሮ የካህናት ዘር ናቸው። ሊቃነ ካህናት ናቸው። ሊቃነ ካህናት ወድቀው ሽፍታው የገባው የመጨረሻው ስለሚጸና ነው። በጌታ የሚሞቱ ብፁዓን ናቸው ይላል በራእይ መጽሐፍ ላይ። አዎ ያለ ጌታ ከመኖር በጌታ መሞት ደስታ አለው። ያለ ጌታ ከመኖር በጌታ መሞት ደስታ አለው። የዕብራውያን መልእክት በክርስቶስ በማመን ስለ መጽናት ነው የሚናገረው። ወደ ክፍሉ እንገባለን። ባለፈው ሳምንት ጀምረነዋል። ለዕብራውያን 4 ርዕስ እንስጠው ከተባለ ኢየሱስ ክርስቶስ ከኢያሱ ይበልጣል ነው። ምድራዊ ርስትን ከነዓንን ካደላደለው ከኢያሱ ኢየሱስ ክርስቶስ ይበልጣል። ምድራዊ ሀብትን ከሚያወርሱን ወላጆቻችን ሰማያዊውን መንፈሳዊውን ያወረሰን ኢየሱስ ክርስቶስ ይበልጣል። ርስት ጉልት ይቀማል፣ ይባክናል፣ ይከዳል። የማይከዳ ርስት አለ። የማይባክን ርስት አለ። የማይወረስ ርስት አለ። የማይቀሙን ርስት አለ። በጌታችን በኢየሱስ ክርስቶስ ያገኘ ነው። በኢያሱ ለወረሱት ርስት ጠባቂ ብቻ አልነበሩም፣ ደማቸውንም አፍስሰዋል። ከጠላቶቻቸው ጋር ተዋድቀዋል። የተጠበቀልንን ርስት በጽናት መጠበቅ ደግሞ አለብን። እኛም ርስታችንን መጠበቅ አለብን። ርስታችንን የምንጠብቀው በውስጣችን ካለው ካለማመን፣ በዙሪያችን ካለው መከራ ነው። ኢየሱስ ክርስቶስ ከኢያሱ ይበልጣል። እነዚያ ሁሉ ኢያሱን እሺ ካሉ ከሱ የሚበልጠውን ክርስቶስን እሺ ማለት አለብን። እነዚያ ሁሉ የተሰጣቸውን ርስት ካከበሩ እኛም በሱ የተከበረልንን ርስት ማክበር አለብን። የእግዚአብሔር ነገር የሚያከብረው ሲያከብሩት ነውና፣ የእግዚአብሔር ነገር የሚያከብረው ሲያከብሩት ነውና። እነዚያ ሁሉ ለርስታቸው እስከ ደም ጠብታ ዋጋ እንደከፈሉ እኛም ዋጋ መክፈል አለብን። ስለዚህ ምዕራፍ 4 ኢየሱስ ክርስቶስ ከማን ይበልጣል? ከኢያሱ ይበልጣል።
እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ ነው የሚለው። እግዚአብሔር ለሰው ልጆች በዘመናት ሁሉ ያዘጋጀው ትልቁ በረከት እረፍት ነው። እፎይ ማለት ነው። እረፍት ወሳኝ ነው። ቀጣዩን ጉዞ ለማስተካከል እረፍት ያስፈልጋል። በጉዞ ላይ ጉዞ ከተጀመረ ጉዞ አይሰምርም። እረፍት የአንድ ጉዞ መጨረሻ የሌላ ጉዞ መጀመሪያ ነው። ለዚህ ነው በትንቢተ ኤርምያስ በምዕራፍ 4 ላይ ትንቢተ ኤርምያስ ምዕራፍ 6 ይቅርታ ቁጥር 16 ላይ እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱም፣ የቀደመችውትንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ ይላል። የመጀመሪያው መመሪያ ቁሙ ነው። ሁለተኛው ተመልከቱ ነው። ሶስተኛ እወቁ ነው። አራተኛ ሂዱ ነው። ውጤቱ ለነፍስ እረፍት ነው። መቆም ምንድን ነው? ማረፍ ነው። ካላረፍን መመልከት አንችልም። ካልተመለከትን ማወቅ አንችልም። ካላወቅን መሄድ አንችልም። ካልሄድን ደግሞ ማረፍ አንችልም። ስለዚህ እግዚአብሔር የመደበልን ትልቅ በረከት እረፍት ነው። እረፍት ቀጣዩን ጉዞ ለማስተካከል ይረዳል። ንስሐ ማለት እረፍት ነው። ምክንያቱም መቆም ስለሆነ ቆም ብለን ሕይወታችንን እንገመግማለን። ላለፈው ዘመን መጨረሻ፣ ለቀጣዩ ዘመን ደግሞ መጀመሪያ እንሰጣለን። ቁሙ ቁሙ። ሲሮጡ የታጠቁት ሲሮጡ ይፈታል ነው። ስለዚህ መቆም ማረፍ በደንብ ለመታጠቅ ይረዳል። ብዙ ነገሮቻችን ከሁኔታ ወደ ሁኔታ፣ ከሰው ወደ ሰው፣ ከወዳጅ ወደ ወዳጅ፣ ከጠላት ወደ ጠላት፣ ከአስተሳሰብ ወደ አስተሳሰብ ነው የሚገላበጡት። መቆም በሕይወታችን ላይ የለም። መቆም በሕይወታችን ላይ ከሌለ መመልከት አይኖርም። መመልከት በሕይወታችን ላይ ከሌለ ማወቅ አይኖርም። ማወቅ በሕይወታችን ላይ ከሌለ መወሰን አይኖርም። መወሰን በሕይወታችን ላይ ከሌለ ማረፍ አይሆንም። የነገሮች ሁሉ መነሻ መቆም ነው። በኑሯችሁ፣ በግንኙነታችሁ፣ ከራሳችሁ ጋራም ባላችሁ ህብረት መቆም ወሳኝ ነው። መቆም ወሳኝ ነው። ካልቆምን አይጠራም አስተሳሰባችን። ካልቆምን አይጠራም የሚናወጠው ነገር። ስለዚህ እግዚአብሔር እረፍትን ለኛ መመደቡ በእውነትም የነገሮች ሁሉ ምንጭ ስለሆነ ነው። እረፍት በደንብ ለመታጠቅ እረፍት ወሳኝ ነው። ትዕዛዝ ለመቀበል እረፍት ወሳኝ ነው። አንድን ሰው ልንልከው ስንል የድካም ስሜት የሚታይበት ከሆነ፣ ቃላቱ የሚርገበገብ ከሆነ ተረጋግተህ ስማኝ ነው የምንለው። ያልተረጋጋ ሰው ትዕዛዝ መቀበል አይችልም። ያልተረጋጋ ሰው ትዕዛዝ ቢቀበልም ሰርቶ ይመጣል፣ ግን የፈረሰ ነገር ነው፣ የተሰራ ነገር አይደለም። መሮጥ ይኖራል። በረፍት ካልሰማን ግን ማፍረስ እንጂ መስራት አይሆንም። ስለዚህ ትዕዛዝን ለመቀበል ማረፍ ያስፈልጋል። ለመርካትም ማረፍ ያስፈልጋል። ምግባችንን እንኳን አጣጥመን ለመብላት እረፍት ያስፈልጋል።
የሰጠንን ነገር እንኳ በቅጡ ለማወቅ ለማየት እረፍት ያስፈልጋል። ከበረከት ወደ በረከት መገላበጥ የሚፈልግ ሰው ያለውን ማጣጣም አይችልም። ዛሬ ለብዙ ሰው በረከቱ ደስታ አይደለም፣ ሸክሙ ነው። ዛሬ ለብዙ ሰው በረከቱ እረፍት አይደለም፣ ጭነቱ ነው። ለምን እፎይታ የለም? ለማጣጣም እረፍት ያስፈልጋል። ኃይልን ለማደስ እረፍት ያስፈልጋል። ንስር ይባላል። ሕይወቱን፣ ጉልበቱን፣ እድሜውን የሚቀጥለው በማረፍ ነው። ጭው ባለ ሸለቆ ላይ በማረፍ ኃይሉን ያድሳል። እግዚአብሔር ይመስገን። ጭው ባለ ምን ላይ? ሸለቆ ላይ። ንስር በ40 ዓመቱ 40 ቀን ያህል ማረፍ ካልቻለ፣ ንስር በ40 ዓመቱ 40 ቀን ያህል ማረፍ ካልቻለ 15 ዓመት መኖር ይችላል። 40 ቀን ካረፈ ግን 40 ዓመት መኖር ይችላል። ካላረፍን ጥቂት መራመድ እንችላለን። ስናርፍ ግን እድሜያችንን፣ ኃይላችንን፣ ዘመናችንን መጨመር እንችላለን። ስለዚህ እግዚአብሔር ከኛ ጋር ያለውን ግንኙነት በእረፍት መጀመሩ ትክክል ነው። እግዚአብሔር ይመስገን። እረፍት እግዚአብሔር ለእኛ ያቀደልን ትልቅ በረከት ነው። እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። ይህ አለመብቃት ምንድን ነው? ባለፈው ሳምንት እንደተናገርነው ቀቢጸ ተስፋ ነው። ተስፋ መቁረጥ ነው። ተስፋ መቁረጥ የነገሮች መባከን፣ የነገሮች መጨረሻ አይደለም። ተስፋ መቁረጥ ኃይል እያለን ኃይል እንደሌለን መሆን ነው። ተስፋ የቆረጠ ሰው ሁሉም ነገር የባከነበት አይደለም። አንዳንዱ ከነሙሉ ትጥቁ ተስፋ ይቆርጣል። ስለዚህም ሁኔታው አይደለም ተስፋ መቁረጥ፣ ክስተቱ አይደለም ተስፋ መቁረጥ። ተስፋ መቁረጥ በልብ ላይ ያለን አቅም፣ በልብ ላይ ያለን እምነት መዳከም ነው። ስለ አቅም አታስቡ፣ እግዚአብሔር ኃይል ይሞላችኋል። አቅማችሁ ሊደክም ይችላል። ተስፋችሁ ካለ ግን እንደገና ያንሰራራል። እንግዲህ ወደ ረፍቱ ለመግባት ተስፋ ገና ቀርቶልን ሳለ፣ ወደ ረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ፣ ጥንቃቄ እናድርግ ነው የሚለው። ለእነዚያ ደግሞ እንደተነገረ ለእኛ የምስራች ተሰብኮልናልና፣ ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። የሚጠቅመው ነገር ሁሉ የሚጠቅመው ምን ሲሆን ነው? ሲዋሃድ ነው። ሲዋሃድ ነው። የእግዚአብሔር ቃል ጠቃሚ ነው፣ ግን መዋሃድ አለበት። የእግዚአብሔር ቃል ምግብ ነው ተብሏል። ምግብ የሚጠቅመው ሲታይ አይደለም፣ ሲዋሃድ ነው። የእግዚአብሔር ቃል ብርሃን ነው ተብሏል። ብርሃን የሚጠቅመው ከዓይን ጋር ምን ሲል ነው? ሲዋሃድ ነው። የእግዚአብሔር ቃል ሰይፍ ነው ተብሏል። ሰይፍ የሚጠቅመው አሁንም ምን ሲል ነው? ሲዋሃድ ነው። ዳዊትን አይታችሁ ከሆነ የሳኦል ሰይፍ ተንዘላዘለበት፣ አልተዋሃደው። ስለዚህ የሚዋሃደውን የራሱን ጠጠር መረጠ። ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ ይልና የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። ስራው ዓለም ከተፈጠረ ጀምሮ ምንም እንኳ ቢፈጸም እንግዲህ ወደ ዕረፍቴ አይገቡም ብዬ በቁጣዬ ማልኩ እንዳለ እኛ ሲያመንን ወደ ምኑ እንገባለን? ወደ እረፍቱ እንገባለን። እኛስ ምን ያልን? ያመንን። ወደ እረፍቱ የምንገባው አሁንም በብልሃታችን አይደለም። ወደ እረፍቱ የምንገባው አሁንም በአቅማችን አይደለም። ወደ እረፍቱ የምንገባው በእምነት ነው። እምነት ምንድን ነው? እምነት እኔ እችላለሁ አይደለም። እምነት አንተ ትችላለህ ነው። አለመቻላችንን በእግዚአብሔር መቻል ማተም፣ እሱ ምን ይባላል? እምነት ይባላል። እግዚአብሔር ከኛ ይልቅ እኛን ስለሚያውቀን ስለመቻል አይጠይቀንም። በምችለው በእኔ ታምናላችሁ ወይ ነው የሚለን። ማሰብ ያለብን ስለመቻል አይደለም፣ በሚችለው ላይ ተደግፌያለሁ ወይ ብለን ነው። ስራው ዓለም ከተፈጠረ ጀምሮ ምንም እንኳን ቢፈጸምም ይህ ዓለም በእግዚአብሔር ቃል ተደራጀ። በሰባተኛው ቀን እግዚአብሔር አረፈ። እግዚአብሔር ያረፈው የቀረምን ስለሌለ ነው፣ ፍጥረት ስለሌለ ነው። አረፈ። የተፈጸመው ዓለም ግን ለሰው ልጅ እረፍት አልሆነም፣ እረፍት አልሆነም። በሰባተኛው ቀን እግዚአብሔር አረፈ ይልና እንደገና ወደ እረፍቴ አይገቡም ይላል። ስለዚህም የተሟላው ስነ ፍጥረት ለሰው ልጅ እረፍት መሆን የማይችል ከሆነ እረፍት ከፍጥረት ውጭ ነው። እረፍት ከምን ውጭ ነው? ከፍጥረት ውጭ ነው። ይሄ ብቻ አይደለም። በሰባተኛው ቀን እንዲያርፉ እግዚአብሔር አዘዘ። ይሄንን ካዘዘ በኋላ ይሄንን ቢተገብሩም እግዚአብሔር ምን አለ? ወደ እረፍቴ አይገቡም አለ። ስለዚህ አሁንም እረፍት ከምን ውጭ ነው? ከቀን ውጭ ነው። በዚህ ቦታ አርፋለሁ፣ በዚህ ዘመኔ አርፋለሁ የምንለው አይደለም። እረፍት የአካል ጉዳይ አይደለም። እረፍት የዓለም መሟላት አይደለም። እረፍት መንፈሳዊ ነው። እረፍት ከቦታ፣ እረፍት ከጊዜ ውጭ ያለ በዘላለምነት ላይ የተሰቀለ ነው። እሱ ኢየሱስ ክርስቶስ ነው። እግዚአብሔር ይመስገን። ለዘመናት የተቀጠረው እረፍት፣ ለዘመናት ሲጠበቅ የነበረው እረፍት ኢየሱስ ክርስቶስ ነው። በምድረ በዳ ላይ ለነበሩት ለእስራኤል ልጆች እግዚአብሔር ባስቆጡት ጊዜ ወደ እረፍቴ አይገቡም አለ። እነዛ ሰዎች የእግዚአብሔርን ሐሳብ ስላልተረዱ ወደ እረፍቴ አይገቡም የሚለውን ቃል ሲሰሙ ወደ ከነዓን አንገባም ብለው ተረጎሙት። ከነዓን ከገቡ በኋላ ከአምስት ትውልድ በኋላ፣ ከነዓን ከገቡ ከ400 ዓመት በኋላ በዳዊት ዘመን እንደገና በመዝሙር 94 ላይ ወደ እረፍቴ አይገቡም አለ። ስለዚህ የእግዚአብሔር እረፍት ከነዓን አልነበረችም። በዘመናት ሁሉ እግዚአብሔር ባስቆጡት ላይ አያገኟትም ብሎ የሚምለው እረፍት ሌላ ነበረች። በጌታችን በኢየሱስ ክርስቶስ በማመን የምትገኝ ናት። እግዚአብሔር ይመስገን። ስለዚህ እረፍት ነው ዕብራውያን ምዕራፍ 4 የሚናገረው። ይህ እረፍት አንዳንድ ጊዜ ከዚህ እረፍት ልንፈናቀል እንችላለን። መጽናት አቅቶን ደግሞ በዚህ እረፍት ላይ መቆም አቅቶን ደግሞ ልንንገዳገድ እንችላለን። ስለዚህ ይህንን እረፍት የሚጠብቁ ሶስት ነገሮች አሉ። የመጀመሪያው ቃሉ ነው። ቃሉ የእረፍታችን የበላይ ጠባቂ ነው። ሁለተኛው ምንድን ነው? ንስሐ ነው። ይህም የእረፍቱ ጠባቂ ነው። ሶስተኛው ጸጋ ነው። ይህም የእረፍቱ ጠባቂ ነው።
ዕብራውያን ምዕራፍ 4 ስለ ታላቁ እረፍትና ስለ ታላቁ አሳራፊ ይናገራል። ይሄ ብቻ አይደለም፣ በእረፍቱ ለመጽናት ቃሉ ንስሐ፣ ጸጋ እንደሚያስፈልግ ይናገራል። የእግዚአብሔር ቃል የተከለን ቃል ነው፣ የሚያጸናንም ቃል ነው። የእግዚአብሔር ቃል የተከለን ቃል ነው፣ እንደገና የሚያጸናንም ቃል ነው። በቃሉ ራሳችንን ስንመለከት ነው ከረፍቱ ውስጥ ነው ያለሁት ወይም ከረፍቱ ውጭ ነው ያለሁት የምንለው። ስለዚህ ቃሉ ቱንቢያችን ነው፣ መለኪያችን ነው። ይሄ ቃል ሕያው ቃል በመሆኑ ዛሬም ምን ይላል? ይሰራል። እግዚአብሔር ይመስገን። ይሄ ቃል ምንድን ነው? ሕያው ቃል ነው፣ ይሰራል። ክብር ለእግዚአብሔር ይሁን። ይህንን እያስተዋልን እስቲ እንጸልያለን። ቃሉን እያሰብን አምላካችን ሆይ በእውነት እናመሰግንሃለን። ቃልህ ጠርቶናል። ቃልህ ያጽናን። በቃልህ ርስትህን አውርሰን። በቃልህ ጌታ ሆይ ካሰብክበት አድርሰን። በጌታችን በኢየሱስ ክርስቶስ አሜን።